ተመልካቾቻችን፣ የቤተሰብ ጥያቄያችን እንደቀጠለ ነው። በእግረ መንገዳችን እንግዲህ በርካታ ነገሮችን እያሳየናችሁ፣ ስለ በጎ አድራጎት፣ ስለ በጎ ሰዎች እየነገርናችሁ እዚህ ደርሰናል። አሁን የምገኘው ደግሞ ዘነበ ወርቅ አካባቢ በአለርት ሆስፒታል በጀርባ በር በኩል ነው። ይህ የምገኝበት እንግዲህ መድህን የማህበራዊ አገልግሎት ማዕከል ይሰኛል። ወደ ውስጥ ስንገባ ቤተሰቦቻችን ጋር ምን አለ፣ ምን ተዘጋጅቷል የሚለውን ነገር የምናይ ነው የሚሆነው። ላንኳኳ። ሰላም፣ እንዴት ናችሁ? ሰላም ነው? እንዴት ናችሁ? እሺ፣ እንዴት ናችሁ? ሰላም ነው? እንዴት ናችሁ? እንኳን አደረሳችሁ። ዛሬ በፋና ቀለማት የቤተሰብ ጥያቄያችን የተገኘበት ቤተሰብ እነዚህን ይመስላሉ። በጣም ነው የሚያምሩት። ስንት ናችሁ? 16 16 16 ቤተሰቦች ውስጥ ነው የተገኘሁት። ግን ከዛ በፊት ጥያቄ ላቅርብላችሁ። ማን ልበል ስምሽን?
ስሜ ጋየ እንግዳ ወርቅ ይባላል። የመድን ማህበራዊ አገልግሎት የ10ኛው ዙር ሰልጣኝ ነኝ።
Okay፣ እሺ። ዛሬ ብቻ የተገናኛችሁት ወይስ እንደዚህ የመሰባሰብ ልምድ አላችሁ?
ያው ሁልጊዜ በወር በወር እንገናኛለን። ከዚህ ግቢ ከወጣን 10 አመታችን ነው ዛሬ። በመጀመሪያ ዛሬ የተገናኘንበትን ቀን ለማብራራት ያህል ይህንን ፕሮግራም የያዝነው ከዛሬ 10 አመት በፊት ነበረ እና ሲስተርም አሉ ያስተማሩን ሴትዮ። ስለዚህ እሳቸውን ለማመስገን thank you ለማለት Thanksgiving Day አዘጋጅተናል። ስለዚህ ቀኑን ምክንያት በማድረግ ነው ዛሬ የተገናኘነው ማለት ነው እና እኛ በየወሩ እንገናኛለን፣ ማህበር አለን። Almost family ሆነናል ማለት ይቻላል። ከጓደኝነትም ባሻገር በጣም close ሆነናል። Family ነን። በየትኛውም social ነገር ላይ እንገናኛለን። ስለዚህ በጣም ደስ የሚል batch ነው ያለን አይደል ጓደኞቼ?
በጣም ደስ ትላላችሁ። ዛሬ እንግዲህ ሲስተር ልታመሰግኑ ነው። እስኪ ስለ ሲስተር ትንሽ ነገር በይ።
እንግዲህ ሲስተርን ለማመስገን ያው ቃላት ያንሱናል፣ ግን እንደምታውቂው በጣም ብዙ challenge ኦች ይገጥማሉ ተማሪ ሆነን። ስለዚህ ያንን ሁሉ challenge ኦች አልፈን ነው ዛሬ እዚህ የደረስነው። Almost መምህራን ነን። ከዚህ መሀል ኤርፖርት የሚሰሩ ጓደኞቻችንም አሉ፣ ግን አብዛኞቻችን ያው መምህራን ነን። እሳቸው ለእኛ ብቻ አይደለም፣ እኛ ብቻ አይደለንም። 10ኛው ዙር ማለት ከዚህ በኋላ ከዛ ከኛ በፊት ከኛ በኋላም አሉ። አሁን almost ወደ 24ኛ ዙር አካባቢ ደርሷል። ለዚህ አካባቢ community በጠቅላላ በጣም ትልቅ አስተዋጽኦ አድርጓል ይሄ ማዕከል ማለት ነው እና በጣም በጣም እጅግ በጣም ነው የምናመሰግነው። ቃላት ያንሰናል ሲስተርን ለማመስገን። እጅግ በጣም በጓደኞቼ ስም አመሰግናለሁ ነው የምላቸው።
እሺ፣ ስለዚህ ሲስተርን እናግኛቸው ማለት ነው። ወደ ሲስተር እንሂድ። እሺ፣ ምሩኛ። እሺ።
እንኳን እንደዚህ ያበቃችሁ። ዛሬ እኔ ነኝ ታዛዥ፣ እናንተ
ሰላም፣ እንዴት ነው? ቁጭ በል።
አቶ ኃይሉ ዋናው።
በጣም ደስ ብሎናል በጣም ስላየናቸው።
ዛሬ እንግዲህ ከነዚህ ቤተሰቦቻችን ማለትም ከ16 መምህራን ጋር ተገናኝተናል። በዚህ መድህን በሚሰኘው ማህበራዊ ተቋም ውስጥ ነው የምንገኘው። እንግዲህ ሲስተር ስንቅነሽ እጅግ አድርገን እናመሰግናለን። እነዚህ ተማሪዎች ደግሞ በጣም ወደውት በጣም አመስግነውት እርስዎን ለማመስገን ስጦታም ጭምር አዘጋጅተው መጥተዋል። ምን ተሰማዎት?
በጣም ቃላት ያጥረኛል። በጣም በጣም ነው ደስ ያለኝ። እግዚአብሔር ያክብራችሁ፣ እግዚአብሔር ይባርካችሁ። ለፍሬ በቅታችኋል። ጥሩ ምሳሌ ናችሁ።
ይህንን ስራ መች ነው የጀመሩት? እነዚህን ተማሪዎች አሰልጥነዋል። እነዚህን ብቻ ሳይሆን በርካታ ተማሪዎችንም አሰልጥነዋል እና ለፍሬ አብቅተዋል። መች ነው የጀመሩት ይህንን ስራ?
ይሄ የተጀመረው በይፋ እንኳን ከተጀመረ 30 አመቱ ነው። ከዛ በፊት ግን ለ7 አመት ያህል ከአለርት ሆስፒታል ውስጥ ሆኜ ሰፈሩን እየጎበኘው ቅድመ ጥናት ተደርጓል። ያን ጊዜ ነው ለልጆቻችን ላይ ይተኮርልን ብሎ ህዝቡ በጠየቀው መሰረት የዛሬ 23 ዓመት የትምህርቱን ፕሮግራም ጀመር።
ማህበረሰቡን ማገልገል ነው የእናንተ ስራ።
ዋናው እሱ ነው። ዋናው ይሄ እዚህ ሰፈር ያሉ ሰዎች ዘርፈ ብዙ ጉዳት፣ መጠነ ብዙ ጉዳት የደረሰባቸው ሆነው የት ልጀምር፣ እንዴትስ ልሂድበት የሚለው ጥያቄ ራሳቸውን በመጠየቅ ነው ያገኘ ነው። እና እኔ የማደንቀው ልጆቻችን ላይ ይተኮር። የእኛ ህይወት ብዙ ጉስቁልና የበዛበት፣ ቢለፋም የሚሻሻለው በጣም ጥቂት ነው። ነገር ግን ልጆቻችን ላይ ትኩረት ከተሰጠ ልጆቻችን እኛ የተበደልነውን ይመልሱልናል። እኛም እነሱ ስኬታማ ሆነው ካየን ህይወታችን ስኬታማ እንደሆነ ነው የምንቆጥረው የሚሉ ቃላትን፣ ልብ የሚሰብሩ ቃላትን ይናገሩ ነበር።
ምን ምን ስራዎችን ነው የምትሰሩት አሁን?
ብዙ ነው። ለምሳሌ መጀመሪያ የአካባቢውን ህዝብ በስጋ ደዌ የተጎዱትን እነሱ ናቸው መጀመሪያ የመጣሁት፣ እነሱን ለማገልገል ነው። እነሱ ደግሞ በቀጥታ እነሱን ብቻ የማገለግል በችግራቸው አንዳንድ ነገር የሚደረስ መስሎኝ ነበር። ነገር ግን ወደ ልጆቻችን ይተኮር ሲሉ እንግዲህ ጠቅላላ ወደ ልጆች ገባን። ደግሞ የመጨረሻ ዝቅተኛ ድሃ ብለን ስንመዘግብ የሚበዙት አረጋውያን ሆነው ተገኙ። ስለዚህ የስጋ ደዌ ህሙማን፣ አካል ጉዳተኞች፣ አረጋውያን የሁሉ ድርብርብ እየሆነ ይመጣል እና ይህንን ሁሉ የተደራረበ ነገር ጠንካራ ጎናችን ልጆቻችን ናቸው። እኛ ለልጆቻችን ድህነትን ማውረስ አንፈልግም። ስለዚህ ይህንን በማለታቸው ከትውልድ ወደ ከአባት ወደ ልጅ የሚተላለፈውን ድህነትም ተቆጣጥረነዋል ማለት አይደለም። ይህንን አጥፍተው እነሱ ተረከቡ እና አሁን አረጋውያን የቀሩት ልጅ የሌላቸው ናቸው። እና መጥተው ሲያመለክቱም እኛ ጋር እኔ ወይ ልጄን አላስተማራችሁልኝ ወይ ቤት አልሰራችሁልኝ ምንም የለኝም ብለው ነው የሚያመለክቱት። ልጅ ያለው በሙሉ ልጁ እንዲማር ነው ያደረግነው። ልጆቹ ሲማሩ ያው ሌላው በሌላው የኢኮኖሚ ስራዎች ውስጥ ይጠቃለሉና ከዛ በኋላ ያው ራሳቸውንም ይረዳሉ፣ ወላጆቻቸውንም ይረዳሉ። ስለዚህ የአረጋውያን እየቀነሰ የመጣልን በእነዚህ ልጆች ምክንያት ነው ለማለት ይቻላል። ስለዚህ ከምንጩ ነው ድህነትን እያጠፋን የመጣ ነው።
ግን ሁሉንም አስተማሪ ለማድረግ እንዴት አሰቡ?
ምንድነው እንድንሰራላችሁ የምትፈልጉት ሲባሉ ለልጆቻችን ስራ ፍጠሪላቸው ነው ያሉ። ልጆቻችን ፈተና ውጤት አልመጣላቸው፣ ትምህርት መቀጠል አይችሉ፣ ስራ መግባት አይችሉ። ትልቁ ልጆቻችን ስትሉ የትኛው እድሜ ላይ ላተኩር? በጣም ስራ ፍጠሪ ሲሉ ለዚህ ሁሉ ልጅ ከየት አምጥቼ ነው ስራ የምፈጥረው? በኋላ ሰዎች አስጠኞች ይቀጥራሉ። ስለዚህ አስጠኞች ብናሰለጥን ስራ አያጡም። በየትምህርት ቤት ባይቀጥራቸው በየቤቱ እየሄዱ እያስጠኑ ህይወታቸውን አሸንፈው ይቀመጣሉ ብዬ ነበር። በኋላ ሁለተኛ ቅድሚያ የሚሰጥ ያሉት ሌሎቹም እንደነሱ እንዳይወድቁ ፈተና ውጤት እንዲያመጡ ከታች ያሉትንም አስተምሩ አሉ። እኛ ገንዘብ ከፍለን ማስጠናት አንችልም። ስለዚህ እናንተ የማስጠናቱም ላይ አስቡልን ሲሉ ሁለቱ ችግሮች አንዱ ሌላውን የሚፈታ ሆኖ አገኘሁት። ስለዚህ ብዙ አስጠኞች ብናሰለጥን ብዙ ልጅ ማጥናት የሚገባው ልጅ ስላለ እነሱን በማስተማር ማሰልጠን ምንም ችግር አይኖርም፣ ስራም አያጡም። ግፋ ቢል በግል ሄደው እያስጠኑ መተዳደር ይችላሉ ከሚለው ነው። ብዙሃኑንም ያቅፋል። ስለዚህ እነዚህ ፈተና ሲፈተኑ ውጤት ያልመጣላቸው ልጆች ግብአት ናቸው እንጂ ችግር አይደሉም። እነሱ ይሄንን ከታች ጀምሮ ፈተና የሚወድቀውንም ምንጩንም ያደርቃሉ። ራሳቸውም ድህነትን አይረከቡም። ስራ ሰርተው የሚተዳደሩ ባለሙያዎች ይሆናሉ። አሁን ይህን ጽንሰ ሀሳብ ወደ ህብረተሰቡ ለመግባት በጣም ብዙ ነው የተቸገርነው። እዚህ ያሉ ለማስጠናት ምንም ችግር አልነበረም። እና እናንተ የሚያጠኑበትን ቦታ ያዙ። እኔ ትምህርት ቤት አልከፍትም፣ ትምህርት ቤት አልከፍትም። በየቤታችሁ በየአቅራቢያችሁ እናንተ ማጥኛ ቦታ አዘጋጁ ተባሉ።
የሚከራየው ተከራየ፣ የሚሰራው ሰራ፣ ትናንሽ ዳንጋባዎች ሰሩ። ቤት ሰፊ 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 ሳሎን ያላቸው እንዲሰጡ በቃ ራሳቸው ህብረተሰቡ ከእኛ ጋራ 100% ተባበረ። በእውነት ትምህርት ነው። ማንኛውም ቤተሰብና ህብረተሰብ በትምህርት ጥራት ማነስ የሚያዝነው ራሱም ቢሆን ገብቶበት ባለሙያዎችም ገብተውበት ሊያጠፉት የሚችሉት ነው። ግን ብቻውን የትምህርት ተቋማት ብቻቸውን አይፈቱትም። ግን ህብረተሰቡ ከተባበረ ይፈታል። ይሄ በጣም በጣም አስቸጋሪ ሁኔታ ነበረ።
ሌሎች ስልጠናዎችስ ይሰጡ ነበር ለእነዚህ ልጆች? ከትምህርት በተጨማሪ የህይወት ክህሎት ሊሆን ይችላል።
ብዙ የህይወት ክህሎት፣ የ professional ethics የሚባሉ አንድ ወጣት እነዚህ ኃይል ናቸው። ይሄ ወጣት የአካል ጉዳተኞች ልጆች በመጨረሻ የደቀቀ ድህነት ውስጥ ቢኖሩም ይህ አዲሱ ትውልድ ብዙ ጉልበት፣ ብዙ ራዕይ፣ ብዙ ወኔ የያዘ ህብረተሰብ ነው እና ይሄ ይረከባል። ይህንን ህብረተሰብ ይህ ወጣት ተረክቦ የዚህን ሰፈር ገጽታና መጥፎ ስም ይለውጣል የሚል ነው። እውነትም ይለውጣል። ስለዚህ ሰፋ አድርገን ነው ያሰለጠንናቸው። ዝም ብሎ ማስጠናት ብቻ ሳይሆን የተለያዩ ነገሮች የሚያበለጽጉ ማለት ህብረተሰቡን እንዲያገለግሉ ብቃትና ወኔ የሚሰጣቸው ነገር ነው። ማንኛውም ፈተና ውጤት አልመጣልኝም የሚል መጥቶ መማር ይችላል ስንል 75% ሴቶች ሆነው ተገኙ። እንግዲህ ይሄ የትምህርት ውጤት አለማምጣት ከወንዱ ይልቅ ሴቱ እንደሚጠቃ ነው። እኛ ለሴቶች ብቻ ብለን አልጀመርንም፣ ግን ለሴቶች ምቹ እንዲሆን ነው ያደረግነው። ምክንያቱም ሴቷ በጣም ትጎዳለች በቤት ስራም፣ የቤት ውስጥ ችግር ቢኖርም ሴቷን ዘላ የምትገባው ራሷን እየጎዳች የምትጠቅም ናት።
እሺ፣ ዛሬ እንግዲህ በቤተሰብ ጥየቃ ወደዚህ እንድንመጣ ከጋበዙን ሰዎች መካከል የመጀመሪያው እንዳለ እስጢፋኖስ ይገኛል። ወጣት እንዳለ፣ እስኪ ምንድን ነው ወደዚህ ያሰባሰባችሁ ነገር የሚለውን ነገር ቅድም ጓደኛ ነግራናለች። አንተ የምትነግረን ደግሞ እስኪ ስለ ሲስተር ስንቅነሽ ንገረን።
ሲስተር ስንቅነሽ ማለት ያው በአካባቢያችን ላይ ይሄ ነው ብዬ ምጠቅሰው ዘርዝሬ ማልጨርሰው በርካታ ስራዎችን የሰሩ ናቸው። በአጋጣሚ እኛ በትምህርቱ ዘርፍ ተጠቃሚ ሆነን እዚህ ለማመስገን ዛሬ መጣን እንጂ በርካታ ስራዎችን የሚሰሩ ሰው ናቸው። እና ምንድነው ማለት የምፈልገው ብዙ ስራዎች አሉ። አሁን የትምህርቱ ክፍል አንዱ ይሁን እንጂ እሳቸውም ቅድም በደንብ ስላልዘረዘሩት በህፃናት ላይ፣ ወላጅ አልባ ህጻናት ላይ፣ አረጋውያን ላይ እንዲሁም በኤችአይቪ እና በኤችአይቪ ኤድስ ለተጠቁ ወገኖቻችን በርካታ ድጋፎችን በማድረግ እንደገናም ራሳቸውን ችለው በተለይ ሴቶች ራሳቸውን ችለው እንዲቆሙ በማደራጀት በርካታ አስተዋጽኦ ያበረከቱ ነው ለአካባቢው ህብረተሰብ። እኛ የተሰባሰብነው ዛሬ እሳቸውን ለማመስገን ነው። እንደ ቀደም ሲል እንደተገለጸው የ10ኛ ዙር ሰልጣኞች ነን ወይም batch 10 በመባል በልዩ ስም እንታወቃለን። ከ10 አመት በኋላ ነው እዚህ በድጋሚ የመጣነው። እዚህ ማዕከል ላይ ስልጠናችንን የጨረስነው በ2000 ዓመተ ምህረት ነበረ። ነገር ግን ይህን ቀጠሮ ቀደም ሲል ይዘን ስለነበረ ከ10 አመት በኋላ ተመልሰን ይህን የምስጋና ፕሮግራም ራሳችንን ስንችል ይህን የምስጋና ፕሮግራም ማቅረብ አለብን ብለን በተስማማነው መሰረት በዚሁ ቀን ለማመስገን መምጣታችን በጣም በጣም ደስተኞች ነን። አሁንም በእኔና በባቹ ስም ሲስተር ስንቅነሽን ከልብ በመነጨ ስሜት እናመሰግኖታለን። ስለተደረገልን ነገር ሁሉ ከልብ እናመሰግናለን።
ስለዚህ እነዚህ ሁሉ ልጆች ናቸው። እንግዲህ ሌሎች ያልመጡም ይኖራሉ። አሁን ላይ ሲያስቡት ምንድን ነው የሚሰማዎት ነገር?
በጣም ከጠበቅኩት በላይ ደስ ብሎኛል። ምክንያቱም አደራ ነው ወላጆቻችሁ በእኔ ላይ የጣሉት። እኛ ልጆቻችን ስኬታማ ሆነው ካየን ህይወታችን ስኬታማ እንደሆነ ነው የምንቆጥር ሲሉ በቃ እሱን ለእኔ እንተውት፣ ስኬታማ ነው የምትሆኑት እናንተ፣ ምክንያቱም ልጆቻችሁ ስኬታማ ይሆናሉ። ስለዚህ እናንተም ወላጆቻችሁን አስደስታቸዋል። የዛሬ አመት በቆሼ መደርመስ ጊዜ እና ለቅሶ ሲሄድ ሊቀብሩ ይመጡ ነበር። አንድ tutor የ11ኛ ዙር ሰባት ነው ስምንት ሰዎች ናቸው ያጣችው በአንድ ቤት ውስጥ ተገኝተው፣ እና እሷን ስታይ እኔን ላይ ተጠምጥማ በቃ እናቴን አስደስተሻል፣ እናቴን አኩርተሻል ስትለኝ በቃ ተደስታ ኮርታ ነው የሞተችው የዚች ልጅ እናት፣ እና በጣም ደስ ይላል። ይህንን አደራ ነው የሰጠው። አደራው ደግሞ ተሳክቷል።
እናንተ ደግሞ ልታመሰግኗቸው ነው አይደል የመጣችሁት? እሺ፣ አመሰግናለሁ ሲስተር ስንቅነሽ። እስኪ ወደ እሳቸው ልለፍ። እርስዎ ስሞትን ያስተዋውቁኝ።
ኃይሉ ደስታ እባላለሁ።
ብዙዎች እርስዎ መምጣትዎትን ሲያውቁ በጣም በደስታ ነበረ፣ እዚህ ጋር በጣም ተደስተው ነበረና ምንድን ነው የእነሱ አስተማሪ ነበሩ?
እነሱ የእኔ አስተማሪ ነበሩ። ምክንያቱም ከነሱ ብዙ የተማርኩት ነገር አለ። ያለማጋነን እዚህ ከመጣ በኋላ ሲስተር ስንቅዬ ሆይዬ ወቃሪ ናቸው። በጣም ይወቅራሉ። አንድ ቀን ቢሮዬ እንደመጣው ጊዜ ገቡ። እንዲህ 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 አሉና ያልሆነ ነገር መለስኩ ይመስለኛል። ኃይሌ አሉ፣ እኔ አንተን ለማቋቋም አይደለም፣ እኔ የተጎዱትን ለማቋቋም የእነሱን ልጆች ሰው ለማድረግ ነው ሲሉኝ ምንድን ነው የምለው? ትቶ መሄድ ነው አይደለም። ግን ውስጤ በጣም ነው የረካው። እኔ ለማቋቋም አይደለም፣ ሲስቱ ይፍቀዱልኝና ልልቀቅ ቦታውን አልኳቸው። እሱን አይደለም የምፈልገው አሉ። እሺ ምንድን ነው? ይሄን ይሄንን አስተካክለ ልጆችን እንደዚህ ያዝ። በቃ አሁን ወቀሩ፣ አስተካከሉ። ከነዚህ ወጣቶች ያገኘው ትልቅ ትምህርት አለ። አንዱ ትዕግስትን ነው። ሁለት መግባባትን ነው። ሌላው የተወቀርኩበት እነሱ ጋር የቆየሁበት ወደ 11 ዓመት ተኩል 12 አሮጌ ቤተ ክርስቲያን የሚባል አለ። ሲስተርዬ እንዳሉት ጣቢያ አለ። እዛ check ማድረግ ሲሄድ አንድ አባት ጠሩኝ። ኃይሉ የምትባለው አንተ ነህ አሉ። አዎን፣ ና እፈልግሃለሁ አሉኝ። ሄድኩ። ስማ፣ እኔ አካሌን ታያለህ፣ እግዚአብሔር ሁሉን ነገር አዘጋጅቶ ነው ሰውን የሚጎዳው ትምህርት ለመስጠት። እኔ እንደዚህ ተጎድቼ፣ እኛ እንደዚህ ተጎድተን፣ እግዚአብሔር ግን ስንቅ ላከልን። ስንቅ ምን እንደሆነ ታውቃለህ? አዎ፣ ገጠር ነው ተወልጄ ያደግኩትና ስንቅ ሩቅ ቦታ ሲኬድ ምግብ ተይዞ። በጣም ጎበዝ፣ በጣም ጎበዝ። አዎ አየህ፣ ስንቃችንን እግዚአብሔር ሰጠን። ታዘዛት። ማንን ነው የምታዘዘው? ሲስተር ስንቅነሽን ታዘዝና ልጆቻችንን እርዳ። እሷ እኮ አሁን ቤቴ ብትገባ፣ ይህን ሰውነቴን አትይ፣ ቤቴ ብትገባ እኮ አልጋዬ ካንተ ቤት የበለጠ ነው። መድኃኒዓለም ወቀራ ነው። ቤታችንን ጭምር ነው ስንቅ እግዚአብሔር የላከልን፣ ልጆቻችንን ጠብቅ። ከዛ በኋላ ግን ያገኙኝ በየጊዜው ልጆቻችንን ያስቸግራሉ፣ ትረዳቸዋለህ። እንደዚህ ነው። እነዚህ ህይወት ናቸው። ለትምህርት ያላቸው ጉጉት፣ ስነ ስርዓታቸው ለማጋነን አይደለም። ነገር ግን ብዙ ማዝንበት አለ። ከወጣ በኋላ ድርብ ጀግና የሚል ሁላችሁንም ታያላችሁ አይደለም? ለእኔ የድርብ ድርብ ጀግና እናት አሉን። ስንቅነሽ የድርብ ድርብ ጀግና ነች።
እናመሰግናለን። ስለዚህ ስጦታችሁ መስጠት ትችላላችሁ እናት።
የተዘጋጀ ዋንጫ አለ። Batch 10 ይላል። የ10ኛ ዙር መሆናችንን ለማመልከት ነው። Awarded to Sister ስንቅነሽ ገብረ ማርያም ይላል። እንደገና ይሄ ብቻ አይበቃቸውም። አሁን ደግሞ ጊዜው መጪው ክረምት ነው ብለን ይህን የመሰለ ጋቢ ይዘን አምጥተናል እና ለብሳቸዋለን። በተጨማሪም እኛ ከዚህ ማዕከል ያገኘነው ጥቅም በጣም ብዙ ስለሆነ፣ በጣም ብዙ መጽሐፍቶች አንብበን ስለሆነ የተቀየርነውም የተለወጥነውም፣ ከእኛም በኋላ የሚመጡ ወጣቶች እንዲማሩና እንዲጠቀሙ በርካታ መጽሐፍቶች አዘጋጅተናል። እዚህ ጋር እንደምታዩት ይህንንም ለልጆቹ ለቀጣይ ለሚሰሩት ስራ አጋዥ እንዲሆን ነው ያመጣ ነው ማለት ነው። ዋናው ይሄ ነው። ሁሌም ሲያዩን ትዝ እንዲላቸው ብለን ነው ይችን ዋንጫ ቢሮአቸው ላይ አስቀምጠው እንዲያስታውሱን ነው ይችን። በተጨማሪም በፊት ባለን የልጅነት ጊዜ በጣም እናስቸግር ነበር። ያንን ሁላ ተቋቁሞ እኛን በማረቅ ለዚህ ስላበቁን ለእሳቸውም ጋቢ አዘጋጅተናል። ያው
እኔ ብቻ ነኝ የቀረሁት መሀል ላይ። እኛ ደግሞ ከፋና ቴሌቪዥን ለቤተሰብ መታወቂያ አለን። ለዚህ ቤተሰብ እናንተ ቤተሰብ ሆናችኋል እንደ ማህበረሰብም ቢሆን። ስለዚህ ለዚህ ቤተሰብ ደግሞ እኛ ስጦታ ሰጥተናል።
እናመሰግናለን።
እናመሰግናለን። ተመልካቾቻችን እንግዲህ ዛሬ በቤተሰብ ጥየቃችን በ16 ቤተሰቦች መሀል ተገኝተን እንዲሁም ደግሞ ከሲስተር ስንቅነሽ ጋር ጥሩ ቆይታን አድርገን ነበር። እናመሰግናለን።
የቀን ወደ ተገኝተ